ጤና ይስጥልኝ የተከበራችሁ አድማጮች፣ ከዚህ በፊት የቀያይ ራሶች ማህበር፣ ባለጥምዝ ከንፈሩ ሰውዬ እና ደባሉ በሽተኛ የሚሉትን የእንግሊዛዊው ደራሲ የሰር አርተር ኮናን ዶይል ፈጠራ የሆነውን የመርማሪ ሼርሎክ ታሪኮችን አቅርቤላችኋለሁ። ካላዳመጣችኋቸው description ላይ አስቀምጥላችኋለሁ፣ ማዳመጥ ትችላላችሁ። ዛሬም አንድ የሼርሎክ ሆልምስ ታሪክ አስደምጣችኋለሁ። ወደ ታሪኩ እናልፋለን። ሼርሎክ ሆልምስ የዊስቴሪያ ሎጅ ታሪክ። ደራሲ ሰር አርተር ኮናን ዶይል፣ ተርጓሚ ዳኛቸው ተፈራ። ቀኑ ቀዝቃዛና ነፋሻማ ነበር። ወርሃ መጋቢት ወደ መገባደዱ ላይ። ሼርሎክ ሆልምስና እኔ ምሳችንን እየበላን እያለ በሩ ተንኳኳና የቤታችን ባለቤት የሆነችው ሴትዮ አንድ ቴሌግራም ይዛ ገባች። ሆልምስ አነበበውና ቶሎ ብሎ መልስ ጻፈ። ግን ለእኔ ምንም አላወራልኝም። ነገርየው ግን በሐሳቡ እየተመላለሰ ሳያስቸግረው አልቀረም። ምክንያቱም አስሬ ቴሌግራሙን ይመለከተው ነበር። በመጨረሻም ከምሳ በኋላ ጮክ ብሎ አነበበልኝ። አሁን በጣም አስገራሚ ነገር አጋጠመኝ። መጥቼ ላይ እችላለሁ? ስኮት ኤክስለስ ከቼሪንግ ክሮስ። ስኮት ኤክስለስ ወንድ ነው ሴት? እሱስ ወንድ ነው። አንዲትም ሴት እንዲህ ያለ ቴሌግራም አትልክም። እና አቶ ስኮት ኤክስለስን ልታየው ፈቀድክ? ውድ ዋትሰን፣ ይሄ ይጠይቃል። የጭንቅላት ስራ ለእኔ ምንጊዜም ቢሆን በጣም አስፈላጊ ነው። ወዲያው ከወደ ደረጃ የሚመጣ የጫማ ድምፅ ተሰማን። እንደውም ሰውያችን እየመጣ ነው። እንግዳው ሰውዬ ረጅምና ወፍራም ሆኖ በጣም የተቆጣ አይነት ነው። ነጭ ፀጉሩ ቆሟል። ቀዩ ፊቱ ደግሞ በንዴት አብጧል። ደስ የማይልና በጣም ግራ የሚያጋባ ነገር አጋጥሞኝ ነው አቶ ሆልምስ አለ ወዲያው። ወደ አንተም የመጣሁት ለነገሩ መልስ ለማግኘት ስለፈለግኩ ነው። ባኮ ይቀመጡ አቶ ስኮት ኤክሰለስ አለ ሆልምስ በትህትና። አሁን ለምን ወደ እኔ መምጣት እንዳስፈለገው በትክክል ይንገሩኝ። መልካም ጌታዬ፣ የተፈጸመ ወንጀል እንኳን የለም። ስለዚህም ወደ ፖሊስ ለመሄድ አልቻልኩም። ከግል የወንጀል ክትትል አዋቂም ጋር ቢሆን ከዚህ በፊት ምንም ግንኙነት ኖሮኝ አያውቅም። ሆኖም ሁለተኛ አለ ሆልምስ አቋረጠውና፣ ለምን በቶሎ አልመጡም? ምን ማለት ነው? አለ አቶ ስኮት ኤክሰለስ። ሆልምስ ሰዓቱን ተመለከተ። አሁን 8 ሰዓት ከሩብ ነው አለ። ቴሌግራሙ ከቼሪንግ ክሮስ የተላከው ግን 7 ሰዓት ገደማ ላይ ነው። ደግሞ ልብሶትና ሁኔታው እንደሚያሳየው ይሄ የረበሾት ነገር ያጋጠሙት ወዲያው ጠዋት እንደተነሱ ነው። እንግዳው ሰውዬ የተጨረማመተ ልብሱን መልከት አደረገና ያልተላጨ አገጩን በእጁ ዳበሰው። ትክክል ነህ አቶ ሆልምስ፣ ስለ አለባበሴ ለማሰብ ምንም ጊዜ አልነበረኝም። ከዚያ ቤት በተቻለ ፍጥነት መውጣት ነበር የታየኝ። ሆኖም አንተ ጋር ከመምጣቴ በፊት የራሴን ምርመራ ሳካሄድ ነበር። መጀመሪያ ወደ ቤት አከራዮቹ ሄድኩ። እነሱም አቶ ጋርሲያ ኪራዩን መክፈሉንና በዊስቴሪያ ሎጅም ሁሉም ነገር በትክክል እንዳለ ነገሩኝ። ውድ ጌታዬ አለ ሆልመስ እየሳቀ፣ እርሶ እንደኔ ጓደኛ እንደ ዋትሰን ኖት። መጥፎ ልምድ አለቦት። እባክዎትን ሐሳቡን ከተት ያድርጉና ከመጀመሪያ ይጀምሩልኝ። ሆኖም በሌላ ነገር ተቋረጠ። ወይዘሮ ሃድሰን ቶቢያስ ግሬግሰንንና አንድ ሌላ ፖሊስ ወደ ክፍሉ አስገባች። ግሬግሰን የስኮትላንድ ያርድ የወንጀል ክትትል አዋቂ ነው። ከሆልመስ ጋር ተጨባበጡና አብሮት ያለውን መኮንን የሱሬው ፖሊስ አቶ ባይነስ መሆኑን አስተዋወቀ። ከዚያ ወደ አቶ ስኮት ኤክስለስ ዞር አለ። እርሶ ቦሌ የሚገኙት የፓፋም ሃውሱ አቶ ጆን ስኮት ኤክስለስ ኖት? አዎ ነኝ። ከጠዋት ጀምሮ ስንከታተሎት ነው ያለነው።
ለምን? ምንድነው የምትፈልጉት? ብሎ ጠየቃቸው። ቃልዎን እንዲሰጡን እንፈልጋለን አለ ግሬግሰን። በኤሸር አጠገብ ስለሚገኘው የዊስቴሪያ ሎጁ አቶ አሎይሴስ ጋርሲያ ሞት። የአቶ ስኮት ኤክስለስ ፊት አሁን ደግሞ ነጭ ሆነ። ሞት ሞት ነው ያልከው? አዎ ጌታዬ፣ ትላንት ሌሊት ሞተ። እንዴት ሊሞት ቻለ? አደጋ ነው? ካለምንም ጥርጥር ተገድሎ ነው የሞተው። ይህ መልአኩ አለ። ይህ በጣም አስደንጋጭ ነው። እኔን ግን ልትጠረጥሩኝ አትችሉ። እርሱ የጻፉት ደብዳቤ ሟች ኪስ ውስጥ ተገኝቷል። ትናንት ማታ እሱ ቤት ለማሳለፍ እንዳሰቡ ይጠቁማል። ስለዚህም አድርጌዋለሁ። አሃ። ግሬግሰን ማስታወሻ ደብተሩን አወጣ። ቆይ እስኪ አንዴ ግሬግሰን አለ ሆልምስ። የምትፈልገው የአቶ ስኮት ኤክስለስን ተራ ቃል ነው አይደለም? ልክ አንተ ከመምጣትህ በፊት ይህንኑ ሊነግሩን ነበር። ዋትሰን፣ ለእንግዳችን አንድ ብርጭቆ ብራንዲ አምጣላቸው። አሁን ጌታዬ፣ የእነኝህን ፖሊስ መኮንኖች እዚህ መኖር ለመርሳት ይሞክሩና ሁሉንም ነገር አጫውቱን። እንግዳው ሰውዬ ብራንዲውን አንዴ ሲጎነጨው የፊቱ ቀለም እየተመለሰ ሄደ። አላገባሁም ብሎ ጀመረ። እናም ብዙ ጓደኞች አሉኝ። ከነኛ አንደኛው ስራ መስራት አቁሞ ኬንሲንግተን ውስጥ የሚኖረው አቶ ሜልቪል ነው። ከጥቂት ሳምንታት በፊት ሜልቪል ቤት ለራት ሄጄ ሳለሁ አንድ ጋርሲያ ከሚባል ጎልማሳ ጋር ተዋወቅኩ። በለንደን የሚገኘው የስፓኝ መንግስት ቢሮ ባልደረባ እንደሆነ ነገረኝ። እንግሊዘኛ ግን አቀላጥፎ ነበር የሚናገረው። መልከ መልካምና ጥሩ ምግባር ያለው ሰው ነበር። በጣም የወደደኝ ይመስላል። እናም ከ2 ቀን በኋላ ሊያየኝ ሊ ድረስ መጣ። ከሁሉም አስቀድሞ ለጥቂት ቀን ከቤቱ እንዳሳልፍ ጋበዘኝ። ዊስቴሪያ ሎጅ ሱሬ ውስጥ በኤሸርና ቦክስሾት መሃል ይገኛል። ጉብኝቴን ለመጀመር ለትናንት ማታ ወሰንኩ። ጋርሲያ ስለ ቤቱ በጠቅላላው አስቀድሞ አውርቶልኝ ነበር። አንድ ታማኝ ስፔናዊ አሽከርና ግሩም የሆነ አሜሪካዊ ህንድ ምግብ ቀቃይ ነበረው። ከኤሸር ጣቢያ ጋር ተከራየው። ዊስቴሪያ ሎጅ ከመንደሩ በስተደቡብ በኩል 2 ማይል ይርቃል። ቆሞ ሲያዩት ትልቅ ቤት ነው፣ ግን በጣም መጥፎ ደረጃ ላይ ነው ያለው። ጋርሲያ ራሱ መጥቶ በሩን ከፈተልኝና ግሩም የሆነ ጓዳዊ አቀባበል አደረገልኝ። ከዚያ ስፓኙ አሽከሩ ወደ መኝታ ክፍሌ ወሰደኝ። ልክ እንደ ቤቱ የጠቆረና ያዘነ ይመስላል። ራት ላይ የነበረው እንግዳ እኔ ብቻ ነበርኩ። ጋርሲያ እኔን ለማስደሰት የተቻለውን አደረገ። እኔ ግን ሐሳቡ ሌላ ቦታ መሆኑን አውቄ ነበር። ጥፍሮቹን ይበላል፣ ደግሞ እንደ ታምቡር ጠረጴዛውን ይደበድባል። ፈጽሞ ትዕግስት ያጣ ይመስላል። ምግቡም ቢሆን በደንብ ካለመዘጋጀቱም በላይ አቀራረቡ ስነ ስርዓት አልነበረውም። የዚያን ዕለት ማታ ደጋግሜ ምነው ባልመጣው፣ እቤቴ አርፌ በቆየው ኖሮ አልኩኝ። ራት ወደ ማብቃቱ ገደማ ላይ አሽከርየው ለጋርሲያ መልእክት የያዘ ወረቀት አመጣለት። ደብዳቤውን ካነበበ በኋላ የበለጠ ግራ ገባው። እንደማያዳምጠኝም ተሰማኝ። ለመጫወት ሙከራም አላደረገ። ብቻ ተቀምጦ ያጨሳል። 5 ሰዓት ገደማ ላይ ወደ መኝታ ክፍሌ በመሄዴ ተነፈስኩ። ከጥቂት ጊዜ በኋላ ጋርሲያ በእኔ በር ወደ ውስጥ እያየ ደወል የደወለው እኔ እንደሆንኩ ጠየቀኝ። እንዳይደለሁ ነገርኩት። በሌሊት ስለረበሸኝ ይቅርታ እየጠየቀኝ 7 ሰዓት ሊሆን እንደተቃረበም እግረ መንገዱን ነገረኝ። እሱ ከሄደ በኋላ ተመልሼ አንቀላፋሁ። እስከ 3 ሰዓትም አልነቃውም። ስፓኙን አሽከር በ2 ሰዓት እንዲቀሰቅሰኝ ነግሬው ነበር። ዝንጉነቱ በጣም ደነቀኝ። ዘልዬ ከአልጋዬ ወጥቼ ደወሉን ደወልኩ። ማንም አልመጣም። እየደጋገምኩ ብደውልም ማንም ሊመጣ አልቻለም። ምናልባት ደወሉ አይሰራ ይሆናል ብዬ አሰብኩ። ልብሴን በቶሎ ለባበስኩና በንዴት ወደ ታች ተንደረደርኩ ሙቅ ውሃ ለማዘዝ። ነገር ግን ማንም አልነበረም። ከአዳራሽ ሆኜ ተጣራሁ። ማንም የሚመልስ የለም። ከዚያ ከአንድ ክፍል አንድ ክፍል ሮጥኩ። ማንም አልነበረም። የጋርሲያንም መኝታ ክፍል አንኳኳሁ። መልስ የለም። እጀታውን ዞር አድርጌ ከፈትኩና ገባሁ። ክፍሉ ባዶ ነበር። አልጋው ደግሞ ጨርሶ አልተተኛበትም። እርሱም ሄዷል። እንግዳው ጋባዥ፣ እንግዳው አሽከር፣ እንግዳው ምግብ አቅራቢ ሁሉም በሌሊት ጠፉ። ያ ነበር የዊስቴሪያ ሎጅ ጉብኝቴ መጨረሻ። ሼርሎክ ሆልምስ እጆቹን በደስታ ያፋትጋል። ከዚያ ቀጥሎ ምን አደረጉ ብሎ ጠየቀው። በጣም ተናድጄ ነበር። መጀመሪያ ቀልድ መስሎኝ ነበር።
ዕቃዬን ሰበሰብኩና ቤቱን ጥዬ ወደ ኤሸር አመራሁ። አለም ብራዘርስ የመንደሩ ዋና የቤት አከራይ ወኪሎች ወዳሉበት ጎራ አልኩና ስለ ጋርሲያና ስለ ዊስቴሪያ ሎጅ አንዳንድ ጥያቄዎች ጠየቅኳቸው። እኔ ምናልባት ጋርሲያ በድንገት የሄደው የቤት ኪራይ ለመሸሽ ይሆናል ብዬ ጠርጥሬ ነበር። ለማንኛውም ወኪሎቹን ስላስጠነቀቅኳቸው አመሰገኑኝና ጋርሲያ ግን አስቀድሞ የበርካታ ወሮች ሂሳብ መክፈሉን ነገሩኝ። ከዚያ ወደ ለንደን ተመለስኩና የስፓኝ መንግስት ቢሮ ካለበት ሄጄ አንዳንድ ምርመራዎች አደረግኩ። ሰውየው ጭራሽ አይታወቅም። ከዚህ በኋላ ሜልቪልን ለማየት ሄድኩ። እሱ ቤት ነበር መጀመሪያ ጋርሲያን የተዋወቅኩት። ግን እሱም ስለ ሰውየው ብዙ የሚያውቀው ነገር አልነበረም። ከዚያ ያንን ቴሌግራሙን ላኩልህ። አንድ ጓደኛዬ ያንተን ስም አንስቶልኝ ነበር። በጣም በአስቸጋሪ ጊዜ መልካም ምክሮች እንደምትሰጥ ነግሮኝ ነበር።
አቶ ስኮት ኤክስለስ አሁን ወደ ግሬግሰን ዞረ።
ሁሉም የተናገርኩት እውነት ነው። ስለ ጋርሲያም ሆነ ስለ አሟሟቱ ከዚህ የበለጠ ምንም የማውቀው ነገር የለም። ብቻ በሚቻለው ሁሉ ፖሊሶችን ለመርዳት እፈልጋለሁ።
እኔም እተማመናለሁ አቶ ስኮት ኤክስለስ አለ ግሬግሰን። የተናገሩት በሙሉ ከተገኘው ጭብጥ ጋር ይስማማል። ለምሳሌ ያህል ያቺ እራት ላይ መጣች ያሏት ወረቀት ጋርሲያ ካነበበ በኋላ ወዴት አደረሳት?
ጠቀለላትና እሳት ውስጥ ጣላት።
ታዲያስ አቶ ባይነስ አለ ግሬግሰን ወደ አንደኛው የፖሊስ መኮንን እየዞረ። ባይነስ የገጠር የወንጀል ምርመራ መኮንን ነው። ወፍራም ቀይ ፊት፣ ብሩህና ቀልጣፋ አይኖች ያሉት ሰው ነው። ፈገግ አለና አንዲት ትንሽ ወረቀት ከኪሱ አወጣ። አልፎ አልፎ ቡናማ ሆናለች።
ጋርሲያ አስተካክሎ አልወረወረም ነበር
አለ። ደብዳቤዋ ትንሽ ነው የተቃጠለችው። ያረፈችው እሳቱ ላይ ሳይሆን ከእሳት ማንደጃው ዳርቻ ላይ ነበር። ለእነኚህ ሰዎች ጮክ ብዬ ላንብብላቸው አቶ ግሬግሰን? እንዴታ አቶ ባይነስ? የሚለው የኛ የራሳችን ቀለም አረንጓዴና ነጭ፣ አረንጓዴው ክፍት፣ ነጩ ዝግ፣ ዋና ደረጃዎች፣ የመጀመሪያ መተላለፊያ፣ በቀኝ በኩል ሰባተኛ አረንጓዴ በር፣ በጀርባው ላይ ለአቶ ጋርሲያ ተብሎ ተጽፎበታል። የሴት እጅ ጽሑፍ መሆኑ ያስታውቃል። አድራሻው ግን በሌላ ሰው የተጻፈ ይመስለናል።
ጋርሲያን ታዲያ ምን አጋጠመው?
ብሎ አቶ ስኮት ኤክስለስ ጠየቀው። ኦክስሾት አጠገብ ከቤቱ 1 ማይል ያህል ርቆ አንድ መስክ ላይ ዛሬ ጠዋት ሞቶ ተገኘ። የራስ ቅሉ በአንድ ከባድ ነገር ከመደብደቡ የተነሳ ደቋል። ቦታው ጭር ያለና ቅርብ የሚባለው ቤት እንኳን ሩብ ማይል ያህል ይርቃል። ዝርፊያ ነው ብሎ ሆልመስ ጠየቀ። አይደለም፣ አንድም የተነካ ነገር የለም ብሎ ባይነስ መለሰ።
ይህ ሁሉ በጣም የሚሰቀጥጥና የሚያስፈራ ነው
አለ ስኮት ኤክስለስ።
ግን እኔን ምንድን ነው እዚህ ጉዳይ ውስጥ የሚጨምረኝ?
ምክንያቱማ የእርሶ ወረቀት በአቶ ጋርሲያ ኪስ ውስጥ በመገኘቱ ነው ጌታዬ ብሎ ባይነስ መለሰለት። የሰውየውን ስምና አድራሻም ያገኘነው እርሶ ከላኩት ደብዳቤ envelope ላይ ነው። በቤቱ ከቀኑ በ3 ሰዓት ተኩል ስንደርስ እርሶንም ሆነ ሌላ ሰው ማግኘት አልቻልንም። አቶ ግሬግሰን ነው በቴሌግራሙ አማካኝነት ቼሪንግ ክሮስ ፖስታ ቤት ድረስ ተከታትሎ የደረሰቦ። አሁን ጌታዬ አለ ግሬግሰን፣ ከእኛ ጋር አብረው ወደ ስኮትላንድ ያርድ ሄደው ቃሉን በጽሑፍ መስጠት ይኖርቦታል።
አሁኑኑ እመጣለሁ፣ አልቀርም። አቶ ሆልምስ፣ ከእንግዲህም በኋላ ቢሆን ያንተ ባለ ጉዳይ ነኝ። የዚህን ነገር ፍጻሜ ማወቅ እፈልጋለሁ።
አቶ ባይነስ፣ የተገደለበትን ሰዓት በትክክል መቼ እንደሆነ ታውቃለህ? አለ ሆልምስ። ከ7 ሰዓት ጀምሮ ሜዳው ላይ ወድቆ ቆይቷል። በዚያን ሰዓት በአካባቢው ዝናብ ነበር። ግድያው ከዚያ በፊት ለመፈጸሙ አያጠራጥርም።
ያማ ሊሆን አይችልም አቶ ባይነስ
አለ በጩኸት የኛ ባለ ጉዳይ።
እኔን መኝታ ክፍሌ ድረስ መጥቶ ያዋራኝ እንኳን 7 ሰዓት ላይ ነው።
በእርግጥ ግራ የሚያጋባ ነው አለ ሼርሎክ ሆልምስ ከፈገግታ ጋር። ግን አይሆንም አይባልም። ስለዚህ ጉዳይ የመጣልህ ሐሳብ የለም ዋትሰን? ብሎ ጠየቀኝ ሆልምስ የዚያኑ ቀን ከሰዓት በኋላ።
የሰራተኞቹ መጥፋት ምናልባት ከወንጀሉ ጋር ግንኙነት ሳይኖረው አይቀርም እላለሁ
አልኩት። ሊሆን ይችላል።
አለ። ነገር ግን ለምን ያን አይነት ሌሊት እንግዳ ባለበት ጊዜ ግድያ ለማካሄድ ይመርጣሉ? ታዲያ ምን አስጠፋቸው ብዬ ጠየቅኩት። እሱ ነው ችግሩ ዋትሰን። የአቶ ስኮት ኤክስለስ ገጠመኝም ራሱ እንቆቅልሽ ነው። ለምንስ ነው ጋርሲያን የመሰለ ሸጋ ወጣት ስኮት ኤክስለስን ከመሰለ ነፈዝ አዛውንት ጋር ጓደኝነት የሚፈልገው? ስኮት ኤክስለስ በጣም ጎልቶ የሚታይበት ጸባዩስ ምንድን ነው? ሐቀኛ ሰው ለመሆኑ ግልጽ ነው። ወግ አጥባቂ እንግሊዛዊ ነው። ይህ ደግሞ በሌሎች እንግሊዞች ተቀባይነት ያለውና እምነት የሚጣልበት ባህሪ ነው። አየህ አይደለም እነኛ ፖሊሶች እንኳን ይህን አስደናቂ ታሪኩን እንዴት ያደምጡት እንደነበር። ጋርሲያ ለምስክርነት ነበር የፈለገው ዋትሰን። ምንድን ነው ታዲያ የሚመሰክረው? የቤቱ ባለቤት አቶ ጋርሲያ ጠዋት በ1 ሰዓት እቤቱ ነበር ብሎ ግጥም አድርጎ ምሎ ሊመሰክር ነበር። ጋርሲያ 7 ሰዓት ነው ብሎ ሲነግረው ምናልባት ገና ከእኩለ ሌሊት አላለፈም ሊሆን ይችላል። መልእክቱንስ እንዴት ትገልጸዋለህ? የኛ የራሳችን ቀለማት አረንጓዴና ነጭ። የፈረስ እሽቅድድም አይነት ስሜት ይሰጣል ብሎ ሆልምስ መለሰልኝ። እና አረንጓዴው ክፍት፣ ነጩ ዝግ ምልክት መሆን አለበት። የቀረው ዝርዝር እንኳን ቀጠሮ ይመስላል። ምናልባት አንድ ቀናተኛ ባል ያለበት ጉዳይ ሊሆን ይችላል። ከዚያ ደግሞ ፊርማው D የሚለው ፊደል አለ። ሰውየው ስፓኝ አይደል? ስለዚህ D ዶሎሬ ስለሚለው የሴት ስም ይሆናል ብዬ ገምታለሁ። በስፓኝ ይህ ስም በብዛት ይዘወተራል። ጥሩ ነው ዋትሰን፣ በጣም ጥሩ ግን ሊሆን አይችልም። አንድ ስፓኝ ለሌላው የሚጽፈው በስፓኝ ቋንቋ ነው። ማስታወሻውን የጻፈው እንኳን ካለ ጥርጥር እንግሊዛዊ ነው። እስከዚያው ሊጠቅም የሚችል information ሊያስገኝ የሚችል ቴሌግራም ልኬያለሁ። ሆልምስ ለጻፈው ቴሌግራም መልሱ ሲመጣ አሳልፎ ለእኔ ሰጠኝ። የሰዎች ስምና አድራሻ ብቻ ነበር። ሎርድ ሃሪንግቤይ ብዬ አነበብኩ። ዘ ዲንግል፣ ሰር ጆርጅ ፎቢየት፣ አክስሾት ታወርስ፣ አቶ ሃይነስ፣ ፐርዱ ፕሌስ፣ አቶ ጄምስ ቤከር ዊሊያምስ፣ ፎርቶን ኦልድ ሆል፣ አቶ ሄንደርሰን፣ ሃይጋብል፣ አቶ ጆሹዋ ስቶን፣ ኔተር ዋልሲንግ። ይህ ሊገባኝ አይችልም ሆልምስ። ወዳጄ፣ ዲ ለጋርሻ የላከውን መልእክት ረሳው። ዋና ደረጃዎች፣ የመጀመሪያ መተላለፊያ፣ በቀኝ በኩል ሰባተኛው። የምንፈልገው ቤት ከአንድ ፎቅ በላይ ያለው፣ አንደኛው ኮሪደር ደግሞ ቢያንስ ሰባት በሮች የሚገኝበት ነው። በጣም ትልቅ ቤት መሆን አለበት ዋትሰን። በዚህ ላይ ከአክስሾት በ1 ወይም 2 ማይል ክልል ውስጥ ያለ ሊሆን ይችላል። ቴሌግራሙን የላኩት ለአለን ብራዘርስ ለቤት አከራይ ወኪሎች ነበር። በኦክስሾት ወረዳ ያለውን የትላልቅ ቤት ዝርዝር እንዲልኩልኝ ጠየቅኳቸው። ይሄ እንግዲህ እሱ መሆኑ ነው። ከዚያ ወደ ኤሸር በባቡር ተጓዝን። እንደደረስን በመንደሩ የሚገኘው ማረፊያ ቤት ክፍል ገባን። የዚያን ዕለት ማታ ከባይነስ ጋር ሆነን ወደ ዊስቴሪያ ሎጅ ሄድን። ከአንድ ከታችኛው ክፍል ካለ መስኮት ውስጥ ከሚታየው ብርሃን በስተቀር ቤቱን ጨለማ አውጦታል። ከውስጥ አንድ ፖሊስ አለ በማለት ባይነስ ገለጸልን። መስኮቱን አንኳኳለሁ። አረንጓዴውን የሳር ንጣፍ አቋርጦ ሄደና መስታወቱን መታ መታ አደረገ። በድንጋጤ አንድ ፖሊስ ከተቀመጠበት በፍርሃት ጮሆ ዘሎ ሲነሳ አየው። ጥቂት ቆይቶ የፊት ለፊቱን በር ከፈተልን። በእጁ ይዞት የነበረው ሻማ በኃይል ይንቀጠቀጥ ነበር። ምንድነው ነገሩ ዋልተርስ? ብሎ ባይነስ ጠየቀው። እዚህ ብቸኛ ረጭ ያለ ቤት ውስጥ ሆኜ መጨረሻ የሌለው ጥበቃ ነበር የሆነብኝ። ማዕድ ቤት ያሉትንም የሚቀፉ ነገሮችንም አልወደድኳቸው። አንተ ደግሞ መስኮቱን ስታንኳኳ ራሱ ሰይጣን የመጣ ነው የመሰለኝ። ምን ማለት ነው? ባይነስ ጠየቀው። ጌታዬ፣ ሰይጣን ራሱ በመስኮት በኩል መጥቶ ነበር። ምን ነበር በመስኮት ያየው? ደግሞስ መቼ? ከ2 ሰዓት በፊት ነበር። ገና መምሸት መጀመሩ ነበር። እያነበብኩ ነበር። ምን ቀና ብዬ እንድመለከት እንዳደረገኝ አላውቅም። በመስኮት ግን አንድ የሚያስፈራ ፊት አየሁ። በህልሜም አየዋለሁ። ይታወቀኛል እንደማየው ጌታዬ። አንድ ፖሊስ በእንዲህ አይነት ተራ በሆነ ነገር መረበሽ አይገባውም ዋልተርስ። ይገባኛል ጌታዬ። ነገር ግን በጣም ነው ያስደነገጠኝ። ጥቁር ደግሞ አልነበረም ጌታዬ፣ ወይም ነጭ። ግርጣት ያለው ቡናማ ነጭ አይነት ይመስላል። ንጣት ያለው የሸክላ መልክ። በዚህ ላይ ደግሞ በጣም ግዙፍ ነበር ጌታዬ።
የአንተም ፊት ሁለት ያክላል። ትላልቅ አይኖችና ትላልቅ የአውሬ አይነት ነጫጭ ጥርሶች አሉት።
እንደሚመስለኝ ስታልም ነበር ዋልተርስ
አለ ባይነስ። በቀላሉ ማወቅ እንችላለን አለ ሆልምስ። የኪስ መብራቱን አውጥቶ ለኮስና መስኮት አጠገብ ካለው ሳር ላይ ጎንበስ ብሎ ተጠግቶ ተመለከተ።
አዎ፣ ባለ 12 ቁጥር ጫማ ይመስለኛል። እጅግ በጣም ትልቅ ሰው መሆን አለበት።
ታዲያ ወዴት ሄደ ብዬ ጠየቅኩ።
አትክልቶቹን እያደረማመሰ ሄደ ይመስለኛል። መልካም
አለ ባይነስ።
አሁን ሌላ የምንሰራው ነገር አለን። አቶ ሆልምስ፣ ማድ ቤቱን ላሳይ።
ይህ ከቤቱ በስተጀርባ ያለ ረጅም ቤት ነው። የሳር ክምርና ጥቂት የአልጋ ልብሶች ተመለከትን። ምግብ አብሳዩ እዚያ ሲተኛ የነበረ ይመስላል። ጠረጴዛው በቆሸሹ ሳህኖችና ግማሽ ለግማሽ በተራረፈ ምግብ ተሞልቷል። ከአቶ ስኮቴክስለስ የዚያን ዕለት ምሽት ግብዣ የተረፈ።
ይህን ተመልከት
አለ ባይነስ።
ምንድነው ብለህ ታስባለህ?
ሻማውን ከፍ አድርጎ አንድ ልዩ የሆነ ነገር የብርጭቆ መደርደሪያ ቁም ሳጥን ላይ አሳየን። ጥቁር ቆዳማና የደረቀ የሕፃን ልጅ ወይም የጦጣ ቅርጽ አለው። በእጥፉ የተሰራ የዶቃ ጌጥ አንገቱ ላይ ተደርጎለታል።
በጣም ያስደንቃል
አለ ሆልምስ።
በእርግጥ በጣም ያስደንቃል። ሌላ ነገርስ አለ?
ባይነስ በጸጥታ ወደ ሌላኛው የማድ ቤቱ ጎን ወሰደንና ሻማውን ከፍ አደረገው። እዚያ ደግሞ በአንድ ትንሽ ጠረጴዛ ላይ የአንድ ትልቅ ነጭ ወፍ እግሮች፣ ክንፎችና ጭንቅላት እንዲሁም የቀረው አካሏ ተቆራርጦ አየን። ላባዎቹ እንዳሉ ቢሆንም ወፏ ግን ቁርጥርጧ ወጥቷል።
እጅግ በጣም እንግዳ ነገር
አለ ሆልምስ።
ይሄ በጣም ለየት ያለ ጉዳይ ነው።
አቶ ባይነስ ከሁሉ የባሰ የሚዘገንነውን እስከ መጨረሻ ቆይቶት ነበር። ጎንበስ አለና ከትንሿ ጠረጴዛ ስር አንድ ባልዲ ጎትቶ አወጣ። በደም ተሞልቷል።
አንዳንድ የተቃጠሉ አጥንቶችንም አግኝተናል
አለ።
አንድ የፍየል ወጠጤ እዚህ ሳትገደል አልቀረችም። የፍየል ወጠጤና ነጭ ወፍ። በጣም እንግዳና የሚያስደንቅ። መልካም፣ አሁን እዚህ እኔ ምንም የምሰራው ነገር አይኖረኝም። በጣም አመሰግናለሁ አቶ ባይነስ። ደህና እደር። መልካም እድል።
በሚቀጥሉት ጥቂት ቀናት ውስጥ ሆልምስ ስላካሄደ የምርመራ ውጤት ምንም አልነገረኝም። አንዱን ቀን ከሎንዶን መጻሕፍት ቤት ነበር የዋለው። አብዛኛውን ጊዜ ያሳለፈው ግን ኤሸርና ኦክስሾት አካባቢ በእግሩ በመንሸራሸር ነበር። ራሱን ውድ አዝርቶችን የሚሰበስብ ሳይንቲስት ቢያስመስልም ብዙውን ጊዜ ግን ከመንደሩ ሰው ጋር ሲያወራ ነበር የሚያሳልፈው። ማታ ማታ ወደ ተከራየነው ቡል ማረፊያ ቤት ሲመለስ የአዝርት መሰብሰቢያ ሳጥኑ ግን አብዛኛውን ጊዜ ባዶ ነበር። ወንጀሉ ከተፈጸመ ከ5 ቀናት በኋላ የጧት ጋዜጣዬን ይዤ ሳነብ በትልቁ የተጻፈ የኦክስሾቱ እንቆቅልሽ፣ አንድ መልስ፣ ነፍሰ ገዳይ ተያዘ የሚል አየሁ። ይህንኑ ለሆልምስ ሳነብለት ልክ እንደተወጋ ያህል ከወንበሩ ዘሎ ተነሳ።
የመልአኩ ያለ
ብሎ ጮኸ።
ባይነስ ያዘው ማለት ነው?
እንደዚያ ይመስላል ብዬ መለስኩና ሪፖርቱን ጮክ ብዬ አነበብኩለት።
ትናንት ማታ አንድ ሰው ከኦክስሾት ግድያ ጋር በተያያዘ በቁጥጥር ስር ሲውል በኤሸርና በአካባቢው ታላቅ ደስታ ተፈጠረ። አንባቢዎቻችን፣ የዊስቴሪያ ሎጁ አቶ ጋርሲያ በኦክስሾት አጠገብ ተገድለው መገኘታቸው ይታወሳል። የሬሳ ምርመራው ከባድ ድብደባ እንደተፈጸመበት አሳይቷል። የዚያን ዕለት አሽከሩም ምግብ አብሳዩም ጠፉ። ፍርጠጣቸውም ከግድያው ጋር የሆነ ግንኙነት እንዳለው ያሳያል። ፖሊስ ምናልባት ሟቹ በቤት ውስጥ ወርቅ ወይም ጌጣጌጥ ኖሮት ይሆናል። ስለዚህም ለሰውየው መሞት ምክንያት የሆነው ዝርፊያ ነው ብሎ አስበው ነበር። የሱሬው ፖሊስ አቶ ባይነስ እነኚህን ሰዎች ለማግኘት ከፍተኛ ጥረት ሲያደርግ ቆየ። እሱም ርቀው እንዳልሄዱና የተደበቁበትንም ቦታ በቀላሉ ሊያገኘው እንደሚችል ያምን ነበር። በተለይ ምግብ ቀቃዩ ልዩ ቁመና ያለው ነበር። ትልቅ ቢጫማ የውጭ ሀገር ሰውና በጣም ትልቅና አስቀያሚ ፊት ያለው ነው። ይህ ሰው ወንጀሉ በተፈጸመ ማግስት ዋልተርስ በተባለ ፖሊስ በዊስቴሪያ ሎጅ ታይቷል። ከዚህ በኋላ
አቶ ባይነስ የእሱን ሰዎች ከቤት ውስጥ ጥበቃ አስወጥቶ ውጭ ሆነው ማታ ማታ ከዛፎቹ ኋላ ተደብቀው እንዲጠብቁ አደረገ። ትናንት ማታ ምግብ ቀቃዩ እዚህ ወጥመድ ውስጥ ወደቀ። በተፈጠረውም ግብግብ ዳውን የተባለ ፖሊስ ክፉኛ ቢቆስልም ሰውየው ግን በቁጥጥር ስር ውሎ ወደ ፖሊስ ጣቢያ ተወስዷል። እስረኛውም በነፍስ ገዳይነት የተከሰሰ መሆኑ ተነግሮናል። ባይነስን አሁኑኑ ማየት አለብን ብሎ ሆልመስ ጮኸና ባርኔጣውን አነሳ። ባይነስ የሚኖርበት ቤት ጥቂት ራቅ ብሎ ይገኛል። በመንደሩ መንገድ እየተጣደፍን ወርደን ከሚኖርበት ቤት ልክ ሊወጣ ሲል ደረስንበት። ጋዜጣውን አየህ አይደል አቶ ሆልምስ ብሎ ጠየቀ እጁን ወደኛ እየዘረጋ። አዎ ባይነስ አይቼዋለሁ። እባክህ እንዳትቆጣ ትንሽ የጓደኝነቴ ማስጠንቀቂያ ልስጥህ። ማስጠንቀቂያ ያልክ አቶ ሆልምስ? እኔ ይህን ጉዳይ በጥንቃቄ ተከታትየዋለሁ። እንደ መሰለኝ ስህተት እየሰራ ነው። ምንም ነገር እርግጠኛ ሳትሆን እንድትሰራ አልፈልግም። በጣም ደግ ሰው ነህ አቶ ሆልምስ። ይህን ያልኩት ለአንተ በማሰብ ነው። አቶ ባይነስ ከትናንሾቹ አንደኛውን አይኑን እንደ መጥቀስ አድርጎ ለጥቂት ጊዜ ፈገግ እንዳለ ቆየ።
አንተ የራስህ አሰራር ዘዴ አለ አቶ ሆልምስ፣ እኔ ደግሞ የራሴ ይኖረኛል።
ኦ መልካም እንግዲያውስ አለ ሆልምስ። ነገር ግን ነገሮች መልካቸውን ቢለውጡ እኔን እንዳታማርር።
በጭራሽ ጌታዬ፣ ለመልካም ያሰብከው እንደሆነ አምናለሁ። ነገር ግን ይህን ጉዳይ በራሴ መንገድ ነው የማየው።
ግድ የለም፣ ስለዚህ ጉዳይ ከእንግዲህ አናነሳም።
እስከዚያው ስለ ምግብ ቀቃዩ ትንሽ ላጫውትህ። አውሬ ሰው እንደ ጋሪ ፈረስ ጉልበተኛና እንደ ዲያብሎስ የሚያስፈራ ነው። የዳውኒንግን አውራ ጣት ቦጭቆ ሊጥለው ምንም አልቀረውም። እንግሊዘኛ አይናገርም ማለት ይቻላል። ሊያወራ ሲል ድምፁ እንደ አውሬ ከጉሮሮ አይወጣለትም።
እና ይህ ሰው ጌታውን ገድሏል ብለህ ታስባለህ?
እንደዚያ እንኳን አላልኩም አቶ ሆልምስ፣ እንደዚያ አላልኩም። ሁላችንም የራሳችን ትንሽ ዘዴ አለን። አንተም የራስህን ሞክር፣ እኔም የራሴን።
ይህ ባይነስ በጭራሽ ሊገባኝ አልቻለም አለ ሆልምስ እየተመለስን እያለ። ሙሉ ለሙሉ የተሳሳተ ይመስላል። መልካም፣ እሱ ራሱ እንዳለው ሁላችንም የየራሳችንን መንገድ እንሞክራለን፣ ውጤቱን ደግሞ እናያለን። ተመልሰን ከቡል ማረፊያ ክፍላችን ስንገባ ሆልምስ ወደ አንድ የእጅ መደገፊያ ወዳለው መቀመጫ ገፋፍቶ አስቀመጠኝ። በመጀመሪያ አለ፣ ጋርሲያ የመሞቻው ምሽት ዕለት ስለተቀበለው ማስታወሻ ሳስብ ነበር። አሽከሮቹ ከሞቱ ጋር ግንኙነት አላቸው የሚለውን ሐሳብ ልንተወው እንችላለን። ጋርሲያ ራሱ ነበር ወንጀል ለመፈጸም ፕላን የነበረው። እሱ አይደለም ስኮት ኤክሰለስን የጋበዘው? ሐቀኛ ምስክር ሲያዘጋጅ እሱ ራሱ ነበር ስለ ሰዓቱ የዋሸው። ጋርሲያ ወንጀል ለመፈጸም ባቀደው ሴራ ነው ራሱ ገብቶ የሞተበት። ማን ነው ታዲያ ብሎ ሆልምስ ቀጠለ። የእሱን ሕይወት ሊያጠፋ የሚችል ሰው ጋርሲያ ሊገለው የፈለገው ሰው ለመሆኑ ጥርጥር የለውም። አሁን የጋርሲያ አገልጋዮች የጠፉበትን ምክንያት ማየት እንችላለን። ሁሉም በዚህ ደባ ውስጥ አሉበት። ጋርሲያ ተሳክቶለት ቢሆን ኖሮ ሁሉም ወደ ቤታቸው ይመለሱ ነበር። ስኮት ኤክስለስ ደግሞ ጥሩ ምስክር ይሆንለት ነበር ማለት ነው። ሁሉም ነገር እንዳለ ይሆን ነበር። ሙከራው ግን አደገኛ አይነት ነበር። ስለዚህም ጋርሲያ በተወሰነ ሰዓት ውስጥ ካልተመለሰ አገልጋዮቹ መሞቱን ሊረዱ ይችላሉ ማለት ነው። ስለዚህ ምናልባት የአይነቱ ነገር ካጋጠመ ሁለቱ ሊደበቁበት የሚችሉበት ተጠንቶ ነበር ማለት ነው። ከዚያ ከተደበቁበት ሆነው ሌላ ሙከራ በማድረግ እቅዱን ከግቡ ለማድረስ ይሞክራሉ። ይሄ በአጠቃላይ ሁኔታውን ይገልጸዋል አይደለም? ምስጢሩ ከበፊቱ ይልቅ አሁን ግልጽ ብሎ ታየኝ። ሁሌም ከሆልምስ ጋር ሆኜ እንደምገረመው ሁሉ ዛሬም ለምን እኔ ያንን ላስበው እንዳልቻልኩ ገረመኝ። ታዲያ ለምንድን ነው አንደኛው አገልጋዩ ወደ ዊስቴሪያ ሎጅ የሚመለሰው ብዬ ተቃወምኩት። ውድ የሆነ ነገር ወይም ሊተወው የማይችለው ነገር ቀርቶበት ይሆናል። ይሄ የሁለቱንም ጊዜ አመጣጡን ይገልጸዋል አይደል? አዎ ትክክል ነህ አልኩ። ሆኖም ልትነግረኝ የነበረው ጋርሲያ ማታ እራት ላይ ስለተቀበለ ማስታወሻ ነበር እኮ። አዎ፣ ያን ማስታወሻ የጻፈችው ሴት ጭምር ከወንጀሉ ጋር ግንኙነት እንዳላት ያሳያል። ታዲያ ይቺ ሴት የት ነበረች? ቀደም ብዬ ቤቱ በጣም ትልቅ ሊሆን እንደሚችልና ሊኖሩ የሚችሉትን ትላልቅ ቤቶች ደግሞ የተወሰኑ ሊሆኑ እንደሚችሉ ገልጬልሃለሁ። ኤሸር ከመጣን ጀምሮ ሁሉንም ቤቶች እየተዘዋወርኩ ስመለከትና ስለ እያንዳንዳቸው ስጠይቅ ነበር። አንድ ቤት አንድ ብቻ በተለይ ሳበኝ። ይህ የታወቀው አሮጌ ቤት ሃይጋብል ተብሎ የሚጠራው ሲሆን ከኦክስሾት 1 ማይል ያህል ርቆ ይገኛል። ሃይጋብል የጋርሲያ ሬሳ ከተገኘበት ከግማሽ ማይል በላይ አይርቅም። ሌሎቹ ቤቶች ተራ ኋላ ቀር የሆኑና ምንም አይነት አዳዲስ ነገር እምብዛም በማያጋጥማቸው ሰዎች የተያዙ ነበሩ። ነገር ግን የሃይጋብሉ አቶ ሄንደርሰን በእርግጥ ለየት ያለ ሰው ነው። ሰውየው ለየት ያሉ ነገሮች ማየት የሚፈልግና ለማድረግም ወደኋላ የሚልም አይነት አይደለም። ስለዚህ ያለኝን ሐሳብ ሁሉ በአቶ ሄንደርሰንና ቤተሰቦቹ ላይ አሳረፍኩ። ለየት ያሉ ቡድኖች ናቸው ዋትሰን። በተለይ ሰውየው ደግሞ ከሁሉም የባሰ ነው። 50 ዓመት የሚጠጋው ቀልጣፋና ንቁ ሰው ነው። ጸጉሩ ሸበቶ ሆኖ የአይኖቹ ሽፋሽፍቶች ደግሞ ችምችም ያሉና ጥቁር ናቸው። ጉድጓድ ውስጥ ያሉት ጥቋቁር አይኖቹ የተረበሹ ይመስላሉ። ጠንካራ፣ አስፈሪና የንጉሥ አይነት ግርማ ያለውና ብልህ ሰው ነው። ወይ የውጭ ሀገር ሰው መሆን አለበት ወይም ደግሞ በጣም ፀሐያማ ሀገር ለብዙ ዓመታት ኖሯል። ፊቱ ልክ ቢጫ ቆዳ ይመስላል። ጓደኛውና ጸሐፊው አቶ ሉቃስ ግን የውጭ ሀገር ሰው ለመሆኑ አያጠራጥርም። እንደ ድመት የረጋ ትሁትና የታረመ ንግግር ያለው ሰው ነው። መጥፎ ሞገደኛ ለመሆኑ ግን እኔ ጥርጣሬም አይገባኝ። ታያለህ አይደል ዋትሰን? አሁን ሁለት የተለያዩ የውጭ ሀገር ሰዎች አወቅን ማለት ነው። አንዱ የዊስቴሪያ ሎጁ፣ ሌላው ደግሞ የሃይጋብሉ። እንቆቅልሹ በእነኚህ ሁለት ቡድኖች መሃል ያለው ግንኙነት እንዴት እንደሆነ ሲታወቅ ይፈታል ማለት ነው። ሄንደርሰንና ሉካስ በሃይጋብል ግንብ ውስጥ ዋነኞቹና በጣም ቅርብና ሚስጥረኛ ጓደኛሞች ናቸው። ነገር ግን አንድ ሌላ ሰው አለ። ምናልባትም አሁን ለያዝነው ምርምር የበለጠ የሚጠቅመን። ሄንደርሰን ሁለት ሴት ልጆች አሉት። አንዷ 13 ዓመቷ ሲሆን ሌላዋ ደግሞ 10 ናት። የሚማሩትም አንዲት ወይዘሪት ቡርኔት ተብላ በምትጠራ ሴት ነው። ይቺ ሴት እንግሊዛዊት 40 ዓመት የሚጠጋት ናት። እኔ በተለይ ያተኮርኩት ወይዘሪት ቡርኔት ላይ ነው ዋትሰን። ሌላ ደግሞ አንድ ታማኝ አገልጋይ ወንድ አለ። ይቺ አነስተኛ ቡድን ደንበኛ ቤተሰብ ወጥቷታል። ሲጓዙ ሁሉም በአንድ ላይ ነው። ሄንደርሰን ታላቅ ተጓዥ ነው። ሁልጊዜ እንደሄደ ነው። ለአንድ ዓመት ያህል ከሃይጋብል ተለይቶ ቆይቶ ከተመለሰ ጥቂት ሳምንቶች ብቻ ነው የሚሆነው። ፍላጎቱ ምን እንደሆነ ካወቀ በቀላሉ ሊያሟላ የሚችል ሰው ነው። ቤቱ በሌሎች የተለያዩ አገልጋዮችም የተሞላ ነው። የአንድ ትልቅ የገጠር እንግሊዝ ቤተሰብ አኗኗር እንዴት እንደሆነ ታውቃለህ መቼም። ያላቸው ስራ ትንሽ ሆኖ በቀን 4 ጊዜ ስጋ ይበላሉ። ቢሆንም ታዲያ አገልጋዮች ለአንድ የወንጀል ክትትል አዋቂ ጠቃሚ ሊሆኑ ይችላሉ። Information ለማግኘት ከነኚህ አንደኛቸውን ጓደኛ አድርጎ ከማውራት ሌላ የተሻለ መንገድ አይገኝም። የቀድሞ የሄንደርሰንን አትክልተኛ በማግኘቴ እድለኛ ነኝ። ጃን ዋርነር ይባላል። ሄንደርሰን በትንሽ ነገር በተፈጠረ ጸብ ከስራ አባረረው። እንደ እድል ሆኖ ዋርነር አሁንም ቢሆን ከሃይጋብል አገልጋዮች መሃል ጓደኞች አሉት። ሁሉም አገልጋዮች ጌታቸውን በጣም ይፈሩታል፣ ይጠሉታልም። እናም ለቤቱ ምስጢር መክፈቻ ቁልፍ ነበረኝ ማለት ነው። ምን አይነት የሚያስገርም ቤተሰብ መሰለው ዋትሰን። ገና ሙሉ ለሙሉ ባይገባኝም ልዩ መሆኑን እርግጠኛ ነኝ። ቤቱ በሁለት ክንፍ የተከፈለ ነው። አገልጋዮቹ በአንደኛው ክንፍ ሲኖሩ፣ ቤተሰቡ ደግሞ በሌላው ይኖራል። ሁለቱን የሚያገናኛቸው የቤተሰቡን ምግብ የሚያቀርበው የሄንደርሰን ታማኝ አገልጋይ ነው። ሁሉም ነገር ቢሆን አገልጋዮች ከሚኖሩበት ክንፍ እስከ አንድ በር ድረስ ብቻ ነው የሚዘልቀው። ይህ በር ብቻ ነው አንዱን የቤቱን ክንፍ ከሌላው የሚያገናኘው። ልጃገረዶቹና አስተማሪያቸው ከአትክልት ቦታው በስተቀር በጭራሽ አይወጡም ማለት ይቻላል። ሄንደርሰን ደግሞ በምንም አይነት ብቻውን አይወጣም። ጥቁሩ ጸሐፊው ጥላ ማለት ነው። አገልጋዮቹ ጌታቸው በፍርሃት እንደሚኖር ይናገራሉ። ዋርነር ነፍሱን ለገንዘብ ሲል ለዲያብሎስ ሸጦ እንደነበር ያወራል። ዋርነር ሰውየው መሬት ተሰንጥቃ የምትውጠው ዲያብሎስ ወደ ሲኦል ጎትቶ የሚያስገባ ያህል ነው የሚፈራው ይላል። ሄንደርሰኖች አመፀኞች ናቸው። ሁለት ያህል ሄንደርሰን በአለንጋ ሰዎችን ገርፏል። ስለዚህም ከፍርድ ለመራቅ ሲል ብዙ የገንዘብ ካሳ መክፈል ነበረበት። መልካም፣ አሁን ይህ ሁሉ information ሁኔታውን ለመገምገም ሊረዳን ይገባል። ያቺ ማስታወሻ ከዚያ ቤት መምጣቷ የተረጋገጠ ይመስላል። ማስታወሻዋም ጋርሲያ ቀደም ብሎ የወጠነውን የሆነ ድርጊት እንዲያካሄድ የምትጋብዝ ናት ብዬ አምናለሁ።
ማን ነው ያን ማስታወሻ ሊጽፍ የሚችለው? አንድ የሆነ ከቤት ውስጥ የሚኖር ሰው ነው። ይህ ሰው ደግሞ ሴት ናት። ታዲያ ሊሆን የሚችለው ሰው አስተማሪዋ ወይዘሮ ቡርኔት ብቻ አይደለችም። ያለን ግንዛቤ በአጠቃላይ የሚደግፈው ይህንኑ ሐሳብ ነው። ሆኖም የወይዘሪት ቡርኔት ዕድሜና ጸባይ ሲታይ የፍቅር ጉዳይ ሊሆን ይችላል የሚለውን አመለካከት ውድቅ ያደርገዋል። ማስታወሻውን የጻፈችው እሷ ከሆነች ከጓደኛዋ ከጋርሲያ ደባ ጋር ግንኙነት አላት ማለት ነው። አሁን ግን እሱ ውጥኑን ከግቡ ለማድረስ ሲል ራሱ ሞተበት። ይህም በመሆኑ እጅግ መራራ የሆነ ስሜትና ጥላቻ በጠላቶቿ ላይ ይኖራታል ማለት ነው። ስለዚህ ብቀላ መፈለግ አለባት ዋትሰን። ታዲያ ይህችን ሴት ብናገኛት ልንጠቀምባት እንችል ይሆን? ያ የመጀመሪያ ሐሳቤ ነበር። ነገር ግን ወይዘሪት ቡርኔት ወንጀሉ ከተፈጸመበት ሌሊት ጀምሮ ታይታ አትታወቅም። እልም ብላ ጠፍታለች። አሁን በሕይወት ትኖር ይሆን ወይስ የዚያን ዕለት ሌሊት ጋርሲያ ሲገደል ተገድላለች? ወይስ እስረኛ ሆና ከአንድ ቦታ ተቀምጣለች? ከሆነ ሕይወቷ አሁንም ቢሆን አደጋ ላይ ነው ያለው ማለት ነው። መጥፎ ነገር ፖሊሶች ሊረዱን አለመቻሉ ነው። የፍተሻ ፈቃድ ማግኘት አይቻልም። ማረጋገጫ የለንም። ስለዚህ ቤቱን በአይነ ቁራኛ እያስጠበቅኩት ነው። ዋርነርን እንዲጠብቅ አድርጌያለሁ። ይሄ ሁኔታ ግን እንዲቀጥል ማድረግ አይኖርብንም። ሕጉ ምንም ማድረግ ካልቻለ እኛ መሞከር ይኖርብናል። ምን አስበሃል ብዬ ጠየቅኩት። የወይዘሪት ቡርኔት ክፍል የቱ እንደሆነ አውቄያለሁ። የኔ ሐሳብ እኔና አንተ ዛሬ ማታ ሄደን ዘለን እንድንገባ ነው። ይሄ ሐሳብ ግን ለኔ መስሎ አልታየኝም። ያንን ያረጀ ቤት ከዚያ ከሚያስፈራ ባለቤቱ ጋርና ከአሰቃቂ ግድያ ወንጀል ጋር ያለውን ግንኙነት ሳስበው እንዳመነታ አደረገኝ። በዚህ ላይ ሕግ መጣስንም አልፈለግኩም። ሆኖም ሆልምስን ምንም ነገር እምቢ ልል አልችልም። የሚያፈልቀው ሐሳብና ምክንያቶቹ ምንጊዜም ይለውጡኛል። አሁንም የእሱ ፕላን ብቻ የጋርሲያን ሞት ምስጢር ሊፈታ እንደሚችል አውቃለሁ። በእጄ ጫና አደረግኩት። ለጦፈ ጀብድ እንደምዘጋጅ ማረጋገጤ ነበር። ነገር ግን ክትትላችን የጠበቀው አይነት ጀብዶ የተሞላው መጨረሻ አልነበረውም። ወደ 1 ሰዓት አካባቢ የመጋቢት ምሽት ጥላውን መጣል ወደ መጀመሩ ላይ ነበር። አንድ የተረበሸ ገጠሬ ከተቀመጥንበት ዘው ብሎ ገባ። ሄደዋል አቶ ሆልምስ፣ በመጨረሻው ባቡር ሄዱ። ሴትዮዋ ግን አምልጣቸው አሁን እታች ከጋሪ ውስጥ ትገኛለች። ድንቅ ነው ዋርነር ብሎ ጮኸ ሆልምስ ተፋጥኖ እየተነሳ። አሁን መልሱን በደንብ እናውቃለን ዋትሰን። ጋሪ ውስጥ ያለችው ሴት በጣም አቅም ያነሳትና የደከማት ትመስላለች። ራሷ ደረቷ ላይ ወድቋል። ሆኖም ቀስ በቀስ አቀናችውና ተመለከተችን። ፊቷ ቀጭንና የተከፋ ነው። የደከሙት አይኖቿ መሃሉ ላይ የኦፒየም ምልክት አየሁባቸው። አደንዝዟት ነበር ማለት ነው። እንዳልከኝ በሩን ስመለከት ነበር አቶ ሆልምስ አለ ዋርነር። ሰረገላው ሲወጣ ባቡር ጣቢያው ድረስ ተከተልኩት። በእንቅልፍ ልቡ እንደሚሄድ አይነት ሰው ነበረች። ነገር ግን ወደ ባቡሩ እንድትገባ ሲገፏት ሕይወት ዘራችና መታገል ጀመረች። ገፍቷ አስገቧት። ሆኖም እንደገና ታግላ ጥሳቸው ወጣች። እጇን ይዤ ደጋገፍኳትና ጋሪ ውስጥ አስገቧት። ይኸው አሁን እዚህ እንገኛለን። የሰውየውን ፊት በመስኮት ሆኖ ሲመለከት ምን ይመስል እንደነበር በጭራሽ አልረሳው። በዓይኑ ውስጥ ነፍሰ ገዳይ መሆኑን ማየት እችል ነበር። ይሄ ባለ ጥቁር አይኑ ቢጫው ዲያብሎስ። ወይዘሪት ቡርኔትን ተሸክመን ወደ ላይኛው ክፍል ይዘናት ወጣንና ከአንዱ አልጋ ላይ አስተኛናት። ሁለት ሲኒ ወፍራም ቡና ስንሰጣት በኦፒየም የደነዘዘው ጭንቅላቷ እየጠራ መጣ። በቶሎ እንዲመጣ የላክንበት ባይነስም ደረሰና ሆልመስን ጨበጠው። ጥሩ አድርገሃል አቶ ሆልምስ። እኔም ከመጀመሪያው ቢሆን አንተ ያሸተትከው ነበር ያሸተትኩት። ምን አንተም ሄንደርሰንን ነበር የምትከታተለው? በትክክል። አንተ በሃይጋብል አትክልት ቦታ ተደብቀህ ሳለህ እኔ ደግሞ ከአንዱ ዛፍ ላይ ሆኜ እከታተል ነበር። ከላይ ወደ ታች እየተመለከትኩ ነበር። ታዲያ ለምንድን ነው የጋርሲያን ምግብ ቀቃይ ያሰርከው? ባይነስ ሳቀ። የወንጀሉ ባለቤት ያልሆነውን ሰው ያሰርኩት ሄንደርሰን ሰላም ነው ብሎ እንዲያስብ ለማድረግ ነበር አለ። እኛን ይከታተሉኛል ብሎ አላሰበም።
የዚያን ጊዜ ሊጠፋ እንደሚችል አውቄ ነበር። ያ ደግሞ ወይዘሪት ቡርኔትን ለማግኘት እድል ይሰጠናል።
እስቲ ንገረኝ ባይነስ፣ ሄንደርሰን ማን ነው?
እንደ እውነቱ ከሆነ ሄንደርሰን ዶዋን ሙሪሎ ነው። አንድም የሳን ፔድሮ አውሬ ተብሎ ይጠራ ነበር። በማዕከላዊ አሜሪካ መሪ የነበረ ነው። አብዮት ሀገሪቱን ሲመታት ከሳን ፔድሮ ሲሰደድ ከፍ ያለ የሀገሪቷን ቅርስ ይዞ አመለጠ። በጣም ጨካኝና ደፋር ገፋፊ ስለነበር ሁሉም ይጠላዋል።
አዎ አለ ባይነስ ታሪኩን እየቀጠለ።
አመለጠ። እልም ብሎ በመጥፋቱ ጠላቶቹ የት እንዳለ አላወቁም። ነገር ግን በቀል በልባቸው ስለነበረ እስከሚያገኙት አላረፉም። የሳን ፔድሮ ብሔራዊ ቀለማት ወይዘሪት ቡርኔት ደብዳቤ ላይ እንደተገለጸው አረንጓዴና ነጭ ነው። ሙሪሎ ራሱን ሄንደርሰን ብሎ ቢጠራም ሌሎች በፓሪስ፣ በሮም፣ በማድሪድ እና በደቡብ አሜሪካ በ1886 ሲመጣ መርከቡ ባረፈበት በባርሴሎና የሚጠራባቸው የተለያዩ ስሞች አሉት። ጠላቶቹ ተሸሽጎ የሚኖርበትን ቦታ ያገኙት ግን በቅርብ ጊዜ ነው።
የዛሬ ዓመት ነው ያገኙት
አለች ወይዘሪት ቡርኔት ከተኛችበት ተነስታ ስታዳምጥ ከቆየች በኋላ።
በአሁኑ ሰዓት መልካሙ ጋርሲያ ቢገደልም የሳን ፔድሮን አውሬ ለመግደል የምናደርገው ጥረት ስኬታማነቱ ውሎ አያድርም።
ቀጫጫ እጆቿ በአመፅና በቁጭት ግትርትር አሉ። ለምንድን ነው ግን እንዲህ አይነት የውጭ ሀገር የፖለቲካ ግድያ ደባ ውስጥ የገባሽው ወይዘሪት ቡርኔት? ብሎ ሆልመስ ጠየቃት። ማንም ቢሆን አንዲት እንግሊዛዊት ሴት እንዲህ አይነት ግድያና ደባ ውስጥ ትገባለች ብሎ አይጠብቅም።
አንድ ድርሻ መውሰድ አለብኝ
ብላ ጮኸች።
በእኔ አማካኝነት ይህ ወንጀለኛ ይቀጣል፣ ፍትህ ይበየናል። ብዙ ግድያዎች የፈጸመና ብዙ የሀገር ሀብት የዘረፈ ነው። ለእናንተ እነኚህን ዝርፊያዎችና ግድያዎች ሌላ ዓለም ላይ እንደተፈጸመ ነው የሚሰማችሁ። ነገር ግን እኛ እናውቃለን። በሐዘንና በጭንቀት ነበር ያሳለፍነው። ለእኛ ከጆዋን ሙሪሎ የከፋ በገሃነምም ያለ ሰይጣን አይገኝም። በቀላችንንም እስካልተወጣን ሰላም አይኖረንም።
መጥፎ ገዢ እንደነበር ጥርጥር የለውም አለ ሆልምስ። ነገር ግን እንዴት ከሳን ፔድሮ መንግስት ጉዳይ ጋር ልትገናኝ ቻልሽ? ሁሉንም እነግራችኋለሁ ብላ ጀመረች። እውነተኛ ስሜ ወይዘሮ ቪክቶር ዱራንዶ ነው። ባሌ በሎንዶን የሳን ፔድሮ መንግስት ተወካይ ነበር። ያገኘኝና ያገባኝ እዚያው ሀገር ነው። ዋ በጣም ሐቀኛ ሰው ነበር። በጣም ሐቀኛ ሰው በመሆኑም ሙሪሎ አስገደለው፣ ንብረቱም ጭምር ተወሰደ። ከዚያ አብዮቱ መጣ። ጆዋን ሙሪሎን ለሰራው ወንጀል ሁሉ ለመቅጣት በማሰብ አንድ ምስጢራዊ ድርጅት ተቋቋመ። በመጨረሻም በኦክስሾት የሚኖረው የሃይጋብሉ አቶ ሄንደርሰን የሳን ፔድሮ አውሬ መሆኑን ደረስንበት። እኔ በቤቱ እንድገባና የሚያደርገውን እንቅስቃሴ በሙሉ እንድከታተል ተመደብኩ። በፈገግታ ያለብኝን ኃላፊነት እየተወጣሁ ጠበቅኩ። ድርጅቱ ከዚህ በፊት ፓሪስ ላይ ሊገድለው ሙከራ አድርጎ ነበር። ነገር ግን ሳይሳካ ቀረ። ብቀላችንን ማቀዱ ቀላል አልነበረም። አሎይሴስ ጋርሲያና ሰራተኞቹ ወደዚህ ወረዳ ለመኖር መጡ። ሁሉም በሙሪሎ ዘመን ስቃይ የቀመሱ ነበሩ። አውሬው ሙሪሎ በጣም ጥንቁቅ ስለነበር ጋርሲያ በቀን ምንም ያህል ሊያደርግ የሚችለው ነገር አልነበረም። በጭራሽ ብቻውን አይወጣም። ጓደኛው ሉቃስ፣ ትክክለኛ ስሙ ግን ሎፔዝ የሆነው፣ ሁልጊዜ አብሮት ይወጣል። ሌሊት ግን የሚተኛው ብቻውን ነው። ይህ እድላችንን ከፈተልን። ሙከራችንን በአንድ ሌሊት ለማድረግ አቀድን። ሙሪሎ ብዙ ጊዜ መኝታ ቤቱን ስለሚቀያይር ለጋርሻ ማስታወሻ መላክ አስፈላጊ ነበር። በመስኮቱ የሚታየው አረንጓዴ ምልክት በሮቹ ክፍት ናቸው፣ አያሰጋምም ማለት ሲሆን፣ ነጩ ደግሞ ዛሬ ሌሊት እንድትመጣ የሚል ነበር። ነገር ግን ሁሉም ነገር ተበላሸብን። ጸሐፊው ሎፔዝ ጥርጣሬ አደረበት። እኔ ማስታወሻውን ስጽፍ ቀስ ብሎ ከኋላ መጣና ልክ ስጨርስ ከላይ ላይ ተከመረብኝ። እሱና ጌታው ሆነው ወደ ክፍሌ ጎትተው ወስደው ከዚያው እንደዚያው እንዳለው በያዙት ጩቤ እንግደላት ወይስ ምን እናድርጋት እያሉ መመካከር ያዙ። በመጨረሻም መግደሉ አደገኛ ይሆናል ብለው ተስማሙ። ጋርሲያ ግን መሞት አለበት በማለት ሙሪሎ አድራሻውን እስከምሰጣቸው ድረስ እጄን ጠመዘዘኝ። ሎፔዝ
የጻፍኩት ማስታወሻ ላይ አድራሻውን ጻፈበት። ከዚያ ታማኙን ጆሴን አስይዞ ላከው። ሎፔዝ እኔን ለመጠበቅ ስለቀረ ግድያውን ሙሪሎ ራሱ ሳይፈጽመው አልቀረም። ከዚያ አሰቃቂ ሌሊት ጀምሮ ክፍሌ ውስጥ ተቆልፎብኝ ቆየው። በጣም ጭካኔ በተሞላበት ሁኔታ ነው ያቆዩኝ። እጄ ላይ ያሉትን ቀይ ምልክቶች ተመልከቱ። አንዴ በመስኮቱ በኩል ለመጣራት ሞክሬ ነበር። ነገር ግን በወፍራም ጨርቅ አፈኑኝ። ለ5 ቀናት በዚህ መልክ ስሰቃይ ቆየሁ። ምንም ያህል ምግብ አልሰጡኝም። ዛሬ ከሰዓት በኋላ ላይ የሆነ ምግብ ይዘውልኝ መጡ። ግን ኦፒየም ሳይኖረው አልቀረም። ወደ ጣቢያው ያደረግነው ጉዞ እንደ ህልም ነበር የሚታየኝ። ነገር ግን ጣቢያው ጋር ስንደርስ ኃይል የተመለሰልኝና በዚህ ደግ አትክልተኛ እርዳታ ለማምለጥ ቻልኩ
ብላ አብራራችልን። ከ6 ወር በኋላ ሎርድ ሞንታልባና ጸሐፊው አይሩሌ የሚባሉ ማድሪድ ከሚገኘው ኤስኩሪያል ሆቴል ውስጥ ተገድለው ተገኙ። ገዳዮቻቸውም በጭራሽ ሳይያዙ ቀሩ። አቶ ባይነስ ቤከር ጎዳና ድረስ ሊያየን መጥቶ አንድ የጋዜጣ ሪፖርት አሳየን። የሁለቱ ሟቾች መግለጫ እነኚህ ሰዎች እነማን እንደሆኑ በሚገባ ያስረዳል። ፍትህ በመጨረሻ ሙሪሎና ሎፔዝ ላይ አረፈች። ጥርት ያለ ጉዳይ እንኳን አልነበረም ዋትሰን፣ አለ ሆልምስ በኋላ። ነገር ግን አሁን ሁሉም ነገር ግልጽ የሆነ ይመስላል አይደለም? አሁንም ቢሆን ምግብ ቀቃዩ ለምን ዊስቴሪያ ሎጅ ተመልሶ እንደሄደ አልገባኝም አልኩት። በሳን ፔድሮ አንዳንድ ለየት ያሉ ሃይማኖቶች አሉ። ቩዱይዝም ተብሎ ስለሚጠራው ሰምተህ ታውቃለህ? እዚያ ኢንሳይክሎፔዲያው ላይ ተመልከት። V የሚለውን ፊደል አገኘውና ከዚያ ሆልምስ ያለኝን አግኝቼ አነበብኩ። ከዚያ ውስጥ ግን ከሁሉ በጣም ጠቃሚው እንደሚከተለው ነው። በቩዱ ሃይማኖት አንዳንድ ልዩ የሆኑ መስዋዕቶች አማልክቶችን ለማስደሰት ይደረጋሉ። የተለመዱት ግን ነጭ ወፍ በሕይወት እንዳለች መቆራረጥ ሲሆን፣ ሌላው ደግሞ ጥቁር ፍየል ማረድና ማቃጠል ነው። ቀና አልኩ። ታዲያ ያ ያገኘነው ጥቁር የሕፃን ቅርጽ ያለው ነገርስ ብዬ ጠየቅኩት። ኦ ያ ከምግብ ቀቃዩ አማልክቶች አንደኛው መሆኑ ነው ብሎ ሆልምስ መለሰልኝ። ስላዳመጣችሁ ከልብ አመሰግናለሁ። ቪዲዮውን like በማድረግና ለወዳጆቻችሁ በማጋራት፣ አስተያየቶቻችሁን comment ላይ በማስቀመጥ እንዲሁም አዲስ ከሆናችሁ subscribe በማድረግ ትረካ ቲዩብን አበረታቱ። ሰላም።